ህዝብ ግን እናጠቃለን ቢሉ እኛም እንገባለን።
አብይና
ኦሮሚያ ላይ እንደሌላው ሀገር ባዶ እናደርጋለን ቢሉ እኛም ዝግጁ
ወሎና አፋር ላይ አማራ ክልል የሚጨፈጨፈው ለምንድን ነው?
እሱ
አብይ የነበረው እኮ ቤተ መንግስት ነበር አይደለም? ለምን አማራው ተገደለ?
ያ መንገድ እንግዲህ ይመስለኛል ይሄው አንድና አንድ ይሄው መንገድ ነው ያላቸው። ጂኦግራፊውም የሚያሳየው ከዛ ወደዚህ የሚመጡበት አንድ መንገድ ይሄ ቀጥታ ወሎ ምናምን እየተባለ የሚመጣው መንገድ ነው ያላቸው፣ ሌላ ምንም የላቸው። ስለዚህ በጦርነት ውስጥ ያንን ነገር በሚታይበት ሰዓት OLF ህዝቡን ነው የተከላከለው። በነገራችን ላይ smart way ነው የሄደው። ምክንያቱም እናንተ እንኳን ጦርነት ማን ነው እናንተ ስትመጡ ኦሮሚያ ላይ ጦርነት እንዳትከፍቱ ብሎ ነው ከነሱ ጋራ ለሰላም እንታገል፣ ለጋራ ጥቅማችን እንታገል ብለው ከነሱ ጋራ ይህንን የተነጋገሩት። ድርድር ፌርማ የሚባል ግን የለም። ምክንያቱም የኦሮሞ ህዝብ ማንንም አይዝም፣ ግን ራሱን መጠበቅ ደግሞ መብቱ ነው፣ መከላከል አለበት።
ራሱ እኮ እሱን እኮ ነው የምልሽ። ሸኔ እንዳለ ሁሉ አማራም የራሱ የክልል የሆነ ወታደር አለው። ገብቶሻል አይደል? እሱ ግን አደጋ ነው። ገብቶሻል አይደል? ሁሉም የክልሉ ከመንግስት ያላወቀ ወታደር ማብጀት
የአማራና የአማራ ወታደርና የኛ ሸኔ ሳይሆን ደግሞ የኦሮሞ ወታደር ነው የሚባለው። አስተካኪው ኦላ ነው የሚባለው። ሸኔ የሚሉት ለእንትን የሚጠቀሙበት ቃል ነው። ለአንቺም ጥሩ እንትን እንዳይሆንብሽ ብዬ ነው። የኛ ምልሽ የኦሮሞ ወታደሮች ናቸው። የኦሮሞን ሰላም የሚጠብቁ፣ የኦሮሞን ነፃነት የሚጠብቁ ናቸው። ገባሽ? የአማራም ሊኖር ይችላል፣ እርግጠኛ አይደለሁኝም። ሊኖር ይችላል የህዝቡን ሰላም የሚጠብቅ፣ እንትን ማለት አልፈልግም። ገባሽ? የህዝቡን ስለዚህ መታገል አለበት። ልክ የኛዎቹም እንደሚታገሉት ለኛ እነሱም ታገሉ ታገሉ እኮ አይደለ? ፋኖ እኮ እየታገለ ነው፣ እየታገለ ነው አይደል? ፋኖ። ስለዚህ ጥሩ ነው መታገሉ፣ ከትግራይም ጋር ከቴዲኤፍም ጋር ይሁን ከማንም ጋር ህዝቡን ጠብቆ። ችግሩ አልታገለም። ለእኔ የአማራ ወጣት አልታገለም።
ይኸውልሽ ጂጂዬ፣ ፋኖ እየታገለ ያለው እኮ በራሱ ክልል ላይ የመጣን እያስወጣ ነው። ሰው ክልል ላይ አልገባም።
መብቱ ነው።
ክልሉ ላይ አልገባም። ገብቶሻል?
መብቱ ነው።
ክልሉ ላይ አሁን ክልሉ ላይ ገብቶ ቢሆን፣ ሌላ ክልል ገብቶ እየጨፈጨፈ ቢሆን okay አማራ ወይም ፋኖ እየጨፈጨፈ ነው ይላል። ግን
ወለጋ ላይ ገብቶ ግን እየጨፈጨፈ ነው። ወለጋ ላይ ገብቶ የወለጋን ኦሮሞ እየጨፈጨፉ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
እንደዛ ከሆነ ግን እሱ ደግሞ ሌላ ታሪክ ነው። እሱ ሌላ ታሪክ ነው።
ሲቪል ለባሽ ጂጂ?
ፋኖ ራሱ ፋኖና የአማራ መከላከያ ገብተው ወለጋ ላይ ንጹሐኖችን እየጨፈጨፉ ነው። እሱ ደግሞ በመንግስት የተያዘ ነገር ነው።
ኧረ በስመ አብ፣ ኧረ ይድፋሽ።
ራሱ የኦሮሞ ወታደሮች እየታገሉት ነው። ይሄ የኛ ጉዳይ አይደለም። ግን አሁን ለእነዚህ ለሶስቱ ነገሮች በአጭሩ ምንድን ነው የምለው እኔ ስለ ኢትዮጵያን ስላለችበት ወይም ወደፊት ስለምትኖርበት ነገር መንግስት ተረጋግቶ እንደማያዋጣው አውቆ ጦርነት